በአቅማችን ገበያ የምንወጣባቸው የመኪና አይነቶች አሉ ወይ የሚለውን ነገር እናስቃኛለን። ያንን እንዲያውቁ ደግሞ በደንብ ትክክለኛውን ባለሙያ ነው እዚህ የጋበዝንላችሁ። በ social media፣ በ YouTube በሚሰጣቸው መረጃዎቹ ታውቁታላችሁ። ከዚህ በፊትም ቤተኛችን ነው። ዮናታን፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንግዲህ እናወራለን አደለ ስለ መኪኖች። እስቲ ለመጀመሪያ ያህል ምንድን ነው አለ ግን ቅናሽ መኪና ሀገራችን ላይ?
አሉ። ቅናሽ ማለት ያው ከዋጋቸው አንጻር ስናወዳድር የተሻሉ ወይም ደግሞ በዋጋቸው ትንሽ ወደ ታችኛው ወይም ደግሞ አብዛኛው ሰው ሊገዛቸው የሚችላቸው መኪኖች ተብለው በሚታሰቡት ደረጃ ያሉት መኪኖች ናቸውና አንዳንድ መኪኖች አሉ ብዬ አንዳንድ እንትኖችን research ኦችን ሰርቼ መጥቻለሁ።
በጣም ደስ ይላል። ስለዚህ አድማጮች ይህንን የምትፈልጉ ማወቅ የሚኖርባችኋልና በደንብ እንድታደምጡን እንጋብዛችኋለን። ከኛ ጋር አብራችሁ እንድትቆዩ ስንጋብዛችሁ እንግዲህ ሀሳብ አስተያየቶቻችሁንም እንድታደርሱን፣ እስከዛሬ ስለምትሰጡን ሀሳብ አስተያየትም ደግሞ እያመሰገንን ነው። በ0944 72 12 72 ላይ፣ በ0944 72 12 72 ላይ አጭር የጽሁፍ መልእክት መላክ ይቻላል። ቆየት ብለን ጥያቄ እንጠይቃለን። እንደተለመደው ሳንሸልማችሁ አንወጣም። አብራችሁ እንድትቆዩ በድጋሚ ጋብዛችኋለን። የፕሮግራማችን የፕላቲኒየም ደረጃ ብቸኛ ስፖንሰራችን አብርሃም ስዩም ነው። አብርሃም ስዩም የሲኖትራክ እቃዎችን ያስመጣል። የሚያስመጣቸው እቃዎች ላይ ምንም አይነት የጥራት ድርድር የለውም እና ለእያንዳንዱ እቃዎች ዋስትና ይሰጣል። ከጄ ኤፍኤም፣ ከጄ አውቶሞቲቭ ነው የመጣ ነው ካላችሁ 2% ቅናሽ ሁልጊዜ ይኖራችኋል ማለት ነው። እንግዲህ ቀደም ብለን እንደነገርናችሁ ዘግየት ብላችሁም የሬዲዮ መስመራችሁን ለከፈታችሁ አውቶሞቲቫዊ ጉዳዮችን የሚያነሳው ጄ አውቶሞቲቭ ፕሮግራማችን ተጀምሯል። ዛሬ የምናነሳው እንግዲህ ስለ ኤሌክትሪክ መኪናዎች እንዲሁም ደግሞ በቅናሽ ማግኘት ስለምንችላቸው መኪናዎች ነው እና የተለያዩ review ዎችን በመስጠት፣ መረጃዎችን በመስጠት በ social media የምታውቁት ዮናታን እዚህ ስቱዲዮአችን ተጋብዞ ተገኝቷል። ለሱ የሚሆናችሁን ጥያቄ፣ ምን አይነት ጥያቄ መጠየቅ ትፈልጋላችሁ ስለ እነዚህ መኪኖች በ0944 72 12 72 ላይ text ማድረግ ብቻ ነው። በ0944 72 12 72 ላይ text አድርጉልን። እንደው እንደ መጀመሪያ ግን የቤቱን ጥያቄዎች እያነሳን ቆይታ እናደርጋለን። ቀደም ብለን እንዳነሳነው ቅናሽ የሆኑ መኪኖችን ማግኘት ይቻላል ወይ? ኤሌክትሪክ መኪናዎች ለስራ ይሆናሉ ወይ? ብዙ አይነት ጥያቄዎች ይነሳሉ አደለ? ምን suggest ታደርጋለህ አንተ? በኤሌክትሪክ መኪና ሰዎች ለስራ ሜትር ታክሲ ለመስራት መጠቀም ይችላሉ ወይ?
አዎ፣ መጠቀም ይችላሉ። ግን ደግሞ check ማድረግ ያለባቸው ነገሮች ይኖራሉ። ለምሳሌ ከኤሌክትሪክ መኪኖች በቻርጅ ነው የሚሰሩት። ስለዚህ ቻርጅ የሚያገኙበትን ወይም ደግሞ ቤታቸውም በቀላሉ ቻርጅ ለማድረግ ይመቻል ወይ የሚለውን check ማድረግ አለባቸው። ስለዚህ እሱን የሚያሟሉ ከሆነ እና ደግሞ እንዳልሽው ለሜትር ታክሲ ስለሆነ ያው ኤሌክትሪክ መኪኖች ከከተማ ይዞ መውጣት በተለይ በዋጋቸው ትንሽ ወረድ ያሉትን መኪኖች፣ ምክንያቱም range ኣቸው የሚሄዱት የኪሎ ሜትር range ትንሽ ስለሚሆን ይዞ ለመውጣት ትንሽ ቢያስቸግርም ግን ደግሞ ለሜትር ታክሲ የሚሆኑ መኪኖች ናቸው።
ሀገራችን ውስጥ safety ያቸው አስተማማኝ ነው ብለህ ታስባለህ?
ከምን አንጻር?
ኤሌክትሪክ መኪና መሆናቸው እና ቅናሽ መሆናቸው።
አዎ፣ safety ውን አሁን ስትይ እንደተረዳሁት ከሆነ ምንድን ነው የአንድ ዋና እንትን አላቸው ከነዳጅ መኪና የሚለያቸው ምንድን ነው? የነዳጅ መኪኖችን ገዝተሽ ያው እዚህ ሀገር ከዚህም በፊት አውርተነዋል መሰለኝ እና መኪና ሲገዛ እንደ በቃ እንደ ቋሚ ነገር ነው የሚታየው እና ዋጋቸውም እየቀነሰ ሳይሆን እየጨመረ ነው የሚሄደው። የኤሌክትሪክ መኪኖች ላይ ግን ስንመጣ ዋጋቸው ተቀባይነት እስኪያገኙ ድረስ አሁን አሪፍ ተቀባይነት አላቸው፣ ግን still ዋጋቸው የመቀነስ እንትን አለው። አሁንም ድረስ ይቀንሳሉ ገዝተሽ መልሰሽ ለመሸጥ ስታስቢ። ስለዚህ ከዛ አንጻር ከሆነ safety ው የኤሌክትሪክ መኪኖች ትንሽ እዛ ላይ ደካማ ናቸው። ከሌላው አንጻር ግን ከወጪ አንጻር የተሻሉ መኪኖች ናቸው።
እስቲ እናውራ ስለ ዋጋ ልዩነታቸውና ቅናሽ ስለሆኑት መኪኖች።
ያው በዓለም ገበያ ላይ በብዛት ዋጋቸው ቀነስ የሚሉት ኤሌክትሪክ መኪኖች ከቻይና የሚመጡት ናቸው። ሀገራችን ውስጥም በብዛት እየገቡ ያሉት ኤሌክትሪክ መኪኖች almost ከ90% በላይ ማለት ይቻላል፣ ያው እንትኑም ባይሰራ ግን አብዛኞቹ የሚመጡት መኪኖች ከቻይና የሚመጡት ናቸው። ቻይና ደግሞ በተቻለ አቅም ዋጋቸው ቀነስ ያሉ መኪኖችን ለገበያ ለማቅረብ ትሞክራለች እና የዛሬ 2-3 ዓመት በፊት አንድ ውሊንግ የሚባል company፣ I think እዚህም ሀገር በነዳጅ መኪኖች አሉ ሄሎ ታክሲ እንትን የሚያደርጋቸው፣ በኤሌክትሪኩም ዋጋቸው በጣም ቀንሰው ወደ $4,000 አካባቢ ብለው አውጥተው መነጋገሪያም ሆኖ ነበር። እና እነሱን መኪኖች አገራችን ከ6 ወር በፊት አካባቢ ገብተው ነበረ። ስለዚህ ይሄ መኪና ነው፣ ውሊንግ Mini EV ይባላል። እሱ ነው ካሉት መኪኖች ውስጥ በቀነስ ባለ ዋጋ ልናገኝ የምንችለው ማለት ነው። ስለዚህ ሁለት አይነት ባትሪ ይኖረዋል፣ 9.2 እና 13.8 kilowatt hour ያው battery pack ኡ ማለት ነው። ስለዚህ ከ120 እስከ 170 ኪሎ ሜትር በአንድ ቻርጅ ይሄዳል። አገራችን ውስጥ ሲሸጥ የነበረበትን ዋጋ ልናገር ወይስ መጨረሻ ላይ?
አይ፣ ይነገር።
እሺ፣ ስለዚህ 1.4 ነበር ሲሸጥ የነበረው ያው ዶላሩ ከመጨመሩ በፊት የዛሬ 3 ወር አካባቢ ማለት ነው። አሁን ከጨመረ በኋላ ያው መኪኖቹን ስላላገኘናቸው ነው እንትን ያልነው፣ ግን በዚህ ዋጋ ነው እየተሸጠ ያለው። ሌላው ደግሞ maybe ግሪንቴክ የሚያውቁት ከሆነ አድማጮቻችን፣ ግሪንቴክ የሚያስመጣቸው የዶንግፌንግ EX1 የሚባሉ ሞዴሎች ነበሩ። እነሱ ደግሞ በባትሪ አቅማቸው ትንሽ ከፍ ይላሉ። 26.8 kilowatt hour battery pack ነው ያላቸው እና 300 ኪሎ ሜትር range ይሄዳል ወይም ደግሞ የሚሄዱት ኪሎ ሜትር 300 ነው ብለው እንትን ይላሉ፣ አስቀምጠዋል። ከዛም ዋጋቸው ደግሞ ከ1.8 እስከ 2 ሚሊዮን ብር አካባቢ ነው ሲሸጡ የነበረው። ስለዚህ እነዚህ ናቸው። Almost ከሁለት አንድ ሌላ መኪና ለመጨመር ያህል I think ይሄኛው መኪና ለራይድም በብዛት ሰው ይጠቀመዋል። ቻንጋን ስታር ይባላል። ባለ አራት በር መኪና ነው እና በብዛትም ለራይድም ያው ሲጠቀሙትም አይቻለሁ። እና ይሄኛው ደግሞ 32.2 kilowatt hour battery pack አለው። ይሄኛውም ተመሳሳይ ነው ከዶንግፌንጉ ጋር፣ 300 ኪሎ ሜትር ይጓዛል። ይሄኛውን መኪና ከ1.9 እስከ 2 ሚሊዮን ባለው የዋጋ range ውስጥ ነው እንትን እየተሸጠ ያለው ማለት ነው በዚህ ሰዓት።
በጣም ቆንጆ። ብዙ ጊዜ መኪና መሸጫዎች ላይ የምንመለከተው ችግር ልትገዛ ስትሄድ አይሸጥም የማለት ነገር ብዙዎቹ ላይ ይስተዋላል። ለምን ከጊዜ ከሳምንት ሳምንት ዋጋ እንደሚጨምር ያስባሉና የመሸጥ ፍላጎት ብዙም የላቸውም።
ልክ ነው።
ተለምነው ነው የሚሸጡት እና እሱን ነገር እንዴት ታየዋለህ?
ምንድነው መሀል ላይ ያው እነሱም ያው ሲያስመጡም በዶላር ስለሚያስመጡ ዶላር ሊለያይ የሚችልበት ወይም ደግሞ ዶላሩ ሊጨምር ወይም ደግሞ ሊቀንስ የሚችልበት አጋጣሚ ካለ መኪኖቹን ይይዟቸዋል። ስለዚህ እስኪረጋጋ ጠብቀው ይሸጧቸዋል ማለት ነው። ሌላው ደግሞ እንደዚህ ሊሉበት የሚችሉት አጋጣሚ ምንድን ነው? መኪኖቹ ያው መሸጫ ቤትም ቢቀመጡ ግን በብድር የሚገዙ ሰዎች ይኖራሉ። ስለዚህ በብድር ሲገዛ ምናልባት ሳምንት፣ 15 ቀን ምናምን ሊወስድ ይችላል። ስለዚህ ከዛም አንጻር መኪኖቹን አይሸጡም ወይም ደግሞ ተሽጠዋል ብለው እንትን ይላሉ ማለት ነው፣ ይናገራሉ።
ልክ ነው ብለህ ታስባለህ? ምክንያታዊ ናቸው በትክክል? ይሄ ምክንያት ያሳምናል ብለህ ታስባለህ እንደ ባለሙያ?
ያው ለእኛ አያሳምንም፣ ግን ደግሞ ለእነሱ ያው ትርፍ ለትርፍ ስለሆነ የሚሰሩት፣ ያው ለጽድቅ ስላልሆነ የሚሰሩት፣ ለትርፍ ስለሆነ የሚሰሩት እነሱም ትርፋቸውን እያሰቡ ነው እንደዛ የሚያደርጉት። እና ያው ልክ ናቸው አይደሉም፣ ያው ቢዝነሱ ላይ ያሉት ሰዎች ናቸው እንትን የሚሉት ግን
ብዙ ጊዜ አሁን ቅናሽ የምንላቸው መኪና፣ ጥሩ ዋጋ አላቸው ብለን የምንላቸው መኪኖች ከትንሽ ጊዜ በኋላ ውድ ሆነው ይገኛሉ።
ልክ ነው።
ከጥቅማቸው በላይ ዋጋቸው ኑሮ ይገኛልና ያ ትንሽ ለማህበረሰቡ አለማሰብ ነው ብዬ ከማሰብ ነው።
ልክ ነው። ግን ምንድን ነው already መኪኖቹ ተፈላጊነታቸው በጨመረ ቁጥር እነሱም ፍላጎት እንዳለው አረጋግጠው ነጋዴዎቹ ዋጋቸውን ይጨምራሉ።
አዎ። ሰዎች መጠንቀቅ ያለባቸው ነገር ምንድን ነው ብለህ ታስባለህ? እነዚህ አይነት መኪኖችን ሲገዙ ማወቅ ያለባቸው።
ኤሌክትሪክ መኪና ላይ? አዎ፣ ስለዚህ ኤሌክትሪክ መኪኖች ላይ ማወቅ ያለባቸው ቅድምም አንዳንዱን ነገር አንስቼዋለሁ፣ የ resale value ዋቸውን ወይም ደግሞ መልሶ ለመሸጥ ሲያስቡ ዋጋቸው ስለሚቀንስ አሁን ባለው ደረጃ፣ ግን ወደፊት ከ5 ከ10 ዓመት በኋላ እነዛ መኪኖች maybe አሁን የያዙት መኪና ላይሆን ይችላል፣ ግን ኤሌክትሪክ መኪኖች in general ዋጋቸው አሪፍ እየሆነ ይመጣል የሚል ሀሳብ አለኝ። ስለዚህ ለረዥም ዓመት የምትጠቀሙት ከሆነ ብትገዙት ያው ያተርፉበታል እንጂ አይጎዱበትም።
ጥሩ፣ እንግዲህ አድማጮች ጥያቄዎች ካሏችሁ ጠየቅ አድርጉ። በ0944 72 12 72 ላይ አጭር የጽሁፍ መልእክት መላክ ይቻላል። ከዮናታን ጋር እያወራን ያለ ነው እንግዲህ ስለ ኤሌክትሪክ መኪኖች ነው። ኤሌክትሪክ መኪኖች በአጠቃላይ በአሁኑ ሰዓት የነዳጅ መኪኖች የሉም አይደለ? ወይም ደግሞ ያሉት ካልሆነ በስተቀር እየገቡ አይደለም። ኤሌክትሪክ መኪናን ነው መጠቀም የሚኖርብን።
አዎ፣ ከሱ ውጪ ከሱ ተጨማሪ ደግሞ አሁን already ጅቡቲ ላይ የነበሩትን የነዳጅ መኪኖች መንግስት እንዲገቡ ፈቅዷል። ከሆነ ወራት በፊት መጥተው የተቀመጡትን ማለት ነው። ከዛ ውጭ ያሉት ግን ኤሌክትሪክ እና hybrid መኪኖች ናቸው የሚገቡት።
የሚገቡት። እሱ እንዴት ታየዋለህ? ከሀገራችን
ያው በአንዴ መቀየሩ ትንሽ አሳማኝ አይመስለኝም። ግን ደግሞ ያው ኤሌክትሪክ መኪኖቹን መንግስትም support እያደረገ ስለሆነ ከታክስም አንጻር ገብተው ካሉ ከገቡም በኋላ ያው ኤሌክትሪክ እዚህ ሀገር more ከሌሎቹም ሀገሮች ሲወዳደር ቀነስ ያለ ስለሆነ ከሱ አንጻር የተሻለ ነው ብዬ አስባለሁ።
በጣም ቆንጆ። ዛሬ የሚያሸልመውን ጥያቄ ሳንጠይቃችሁ ትንሽ ሰዓት ገፋ ብሏል። አሁን እንጠይቃችኋለን። በ0944 72 12 72 ላይ text ማድረግ ብቻ ነው። የካርድ ሽልማት የሚያሰጠው ጥያቄ ምንድን ነው? ካነሳናቸው ስለ ኤሌክትሪክ መኪኖች በቅናሽ ዋጋ ስለምናገኛቸው መኪኖች ነው እያነሳን ያለ ነው እና ካነሳናቸው ዋጋዎች ላይ ዝቅተኛው ዋጋ የትኛው ነው? ዝቅተኛው መኪና የትኛው ነው? የጠቀስናቸውን ዋጋዎች ሰምታችሁ ከነበረ ደጋግመንም ማንሳታችን ስለማይቀር እየተከታተላችሁን ከሆነ መልሱን ታገኙታላችሁ ማለት ነው። 0944 72 12 72 ላይ text አድርጉልን። እሺ፣ ሰው በብዛት እየተጠቀማቸው ያሉት መኪኖች አሁን ካነሳቸው ውስጥ የትኞቹ ናቸው?
አንድ ያላነሳሁት መኪና አለ። ቅድም እየነገርኩሽ እስከ 2 ሚሊዮን ያሉትን ነው ቅድም ያነሳነው እና ከ2 ሚሊዮን በላይ ደግሞ የሚሸጥ ያው በቅናሽ ዋጋ የምናገኘው ከሌሎቹ መኪኖች አንጻር ስናወዳድረው በቅናሽ ዋጋ የምናገኘው መኪና አለ። እሱንም አሁን ላይ በብዛት ለራይድ አገልግሎት እንደዚህ ለሜትር ታክሲ አገልግሎት ይጠቀሙታል እና ያው BYD Seagull ይባላል። ሰው ከዲዛይኑ ጀምሮ ብዙ ነገሩ ከሌሎቹም አንጻር ሲወዳደር የተሻለ ነው። የኪሎ ሜትር range ኡም ቅድም ከነገርናቸው ወይም ደግሞ ቅድም ካነሳናቸውም ተለቅ ያለ ነው። ያ ማለት ምንድን ነው? 400 ኪሎ ሜትር የሚሄድ አማራጭ አላቸው። ያው 300ም አላቸው፣ እንደየዋጋቸው ዋጋቸውም ይለያያል። 300ም አማራጭ አለው፣ 300 ኪሎ ሜትር የሚሄድ፣ 400 ኪሎ ሜትር የሚሄድም አማራጭ አለው። እነዚህ መኪኖች ላይ ያሉት feature ኦች ከሌሎቹ መኪኖች ትንሽ ሻልና የተሻሉ ቴክኖሎጂም ተገጥመውባቸዋል እና ዋጋቸውም ከሌሎቹ አንጻር የ500 የ600 ሺህ ብር ልዩነት አላቸው። እነዚህ ገበያ ላይ 2.5 2.6 ነው የሚሸጡት ማለት ነው። ከዛ ውጭ ግን እነዚህ መኪኖች ላይ የሚጠቀሙትን ባትሪ የ BYD እንትኖች ስለሆኑ lithium iron phosphate የሚባል ባትሪ አለ። Lithium iron phosphate ባትሪዎችን ከ lithium ion የሚለያቸው ምንድን ነው? የኤሌክትሪክ መኪኖች ላይ የ cycle ነው count የሚደረገው። ያው ስልክም ላይ ሌሎቹም እቃዎች ላይ ባትሪ ወይም ደግሞ lithium ion የሚጠቀሙት ላይ cycle ነው count የሚያደርገው። ስለዚህ የ lithium iron phosphate ላይ cycle ኣቸው ከ3500 እስከ 5000 cycle ይደርሳል። ያንን ታስቦ ነው ያው በብዛት መኪና ኤሌክትሪክ መኪና 8 ዓመት 10 ዓመት ከዛ በላይ የሚቆያል የሚባለው ያንን አስበው ነው ጊዜውን የሚገምቱት ማለት ነው። ስለዚህ ከዛም አንጻር ይሄኛው መኪና የተሻለ ያደርገዋል ማለት ነው። ከዛ ውጭ ግን አሁን ላይ እየገቡ ያሉት ቅድም የጠቀስኳቸውን መኪኖች የሚጠቀሟቸው ባትሪዎች በተለይ ከ2024 ሞዴል ጀምሮ ያሉት የ lithium iron phosphate ባትሪ ነው። ምክንያቱም እንዳልኩሽ የ cycle ኡም ይጨምራል፣ በዛው ልክ የሚሄደውም ለአመት ይጨምራል ማለት ነው። ከዛ ውጪ የ lithium iron phosphate ኦች ወይም ደግሞ ያው BYD ላይ blade ባትሪዎች ይሏቸዋል። አይፈነዱም ወይም ደግሞ እሳት አይፈጥሩም እና ከዛም አንጻር የተሻሉ ናቸው ማለት ነው። ሌላው ደግሞ በጣም ወሳኙ ነገር ኤሌክትሪክ መኪና ላይ ባትሪ ነው እና ባትሪው የመኪናውን 30% ዋጋ ይሸፍናል ይባላል፣ ከ30 እስከ 40%። ስለዚህ እነዚህ ባትሪዎች በየጊዜው በተሻሻሉ ቁጥር የሚያስወጡት ወይም ደግሞ የሚያስከፍሉት የባትሪ ዋጋ ይቀንሳል ማለት ነው። ስለዚህ እነዚህ ነገሮች ለመኪናው ወሳኝ የምንላቸው ከዋጋም አንጻር ስናወዳድር የምናያቸው ነገሮች ስለሆኑ ይሄኛው ነገር የተሻለ ለኤሌክትሪክ መኪና ወደፊት የተሻለ ገጽታ ይሰጠዋል ብዬ አስባለሁ።
ስለዚህ በዚህ resale value ያቸውን ከፍ ማድረግ ይችላሉ ማለት ነው።
Resale value ያቸውን ከፍ ማድረግ ይችላሉ። ከዛ በተጨማሪ ደግሞ ያላቸውን የዋጋ፣ ምክንያቱም ባትሪው 30 40% ማለት ያንን የሚቀንስ ከሆነ already የመኪናውንም ዋጋ እየቀነሰ እየቀነሰ ይመጣል ነው። ስለዚህ ዋጋው ቀነሰ ማለት በቅናሽ ዋጋ የምናገኛቸው መኪኖች እየበዙ ይመጣሉ። አሁን ላይ ዋጋቸው ውድ ነው የምንላቸው መኪኖች ወደፊት ኤሌክትሪክ ከሆኑ ዋጋቸው እየቀነሰ ይመጣል ማለት ነው። ስለዚህ ለወደፊቱ አሪፍ ተስፋ አለው ብዬ አስባለሁ ኤሌክትሪክ መኪና ላይ።
አሁን ከርካሽ ከሚባሉት መኪኖች የተሻለ የምትለው የትኛውን ነው?
አሁን ያነሳሁት የ BYD Seagull ኡንና የቻንጋን ኢስታር መኪኖች አሪፍ ማለት አሪፍ ድግግሞሽ ወይም ደግሞ መኪኖች የሚታዩት ምንድን ነው፣ ከአመት አመት ምን ያህል እንትን አላቸው እና ከ company ው ወይም ደግሞ ለምሳሌ መኪናው 10 ዓመት ከተመረተ 10 ዓመት የቆየና ባለፈው ዓመት የተመረተ መኪና እኩል አይታይም። ምክንያቱም 10 ዓመት የተመረተው መኪና ብዙ ነገር እየተሻሻለ እየተስተካከለ ነው የሚመጣው። ስለዚህ ከዛ አንጻር የቻንጋን ኢስታር እና BYD Seagull ኦቹ አሁን በብዛት ለሜትር ታክሲ የሚጠቀሟቸው መኪኖች ማለት ነው፣ እነሱ የተሻሉ መኪኖች ሆኖ አግኝቻቸዋለሁ።
ምን አይነት ግንዛቤ ያለው ማህበረሰባችን በእነሱ ዙሪያ?
አብዛኛው ሰው አሁን ላይ አሪፍ አሪፍ እየሆነ እየመጣ ነው። ማለት አስተሳሰቡ ለኤሌክትሪክ መኪና አሪፍ ተቀባይነትን እያገኘ ነው። ስለዚህ ኤሌክትሪክ መኪና በፊት አይፈለግም ከማለት ጀምሮ አሁን ላይ ግን ኤሌክትሪክ መኪና ገዝቼ ሜትር ታክሲ ብሰራበት በጣም ያዋጣኛል ብሎ እያሰበ እየመጣ ነው።
በጣም ጥሩ። እንግዲህ አድማጮች ጥያቄዎች ካሏችሁ አድርሱን በ0944721272 ላይ። እኛ ደግሞ የጠየቅናችሁ ጥያቄ ሽልማት ለመሸለም አሁን ከጠራናቸው መኪኖች የኤሌክትሪክ መኪኖች ቀነስ የሚሉትን ነው እያነሳን ያለ ነው። ከነዛም ውስጥ በደንብ የሚቀንሰው የትኛው መኪና ነው ወይም ደግሞ ምን አይነት ዋጋ ያለው መኪና ነው? እሱን በ0944721272 ላይ አጭር የጽሁፍ መልእክት ላኩልን። ሰዎች ማወቅ አለባቸው የምትለው ነገር ስለ ኤሌክትሪክ መኪና በአጠቃላይ?
ስለ ኤሌክትሪክ መኪና ያው ዋናው ነገር ምንድን ነው? ኤሌክትሪክ ሲሆን አብዛኛው ሰው ከነዳጅ ወይም ደግሞ የነዳጅ እውቀት ይኖረውና ነው ወደ ኤሌክትሪክ የሚመጣው። ስለዚህ የነዳጁን ያለው እውቀት ላይ አንዳንዱ ነገሮች already ለምሳሌ ያው መኪና ስለሆነ አራት እግር አለው። እንደ ነዳጅ መኪኖች የፍሬን ዘይት ይጠቀማል፣ coolant ይጠቀማል የትልቁን ባትሪ ለማቀዝቀዝ። እነዚህ ነገሮች already ከነዳጁ መኪና ላይ የሚያመጣቸው ነገሮች ናቸው። ከዛ በተጨማሪ ግን ኤሌክትሪክ መኪና ላይ ለየት የሚያደርገው ነገር የሚጠቀሙት system ከነዳጅ መኪኖች ይለያል። ያ ማለት ምንድን ነው? ሞተርም ቢኖረው ሞተሩ ግን electrical ነው። ስለዚህ የኤሌክትሪክ ሞተር ነው እዚኛው ላይ የምናገኘው። ያው የነዳጁ ላይ በነዳጅ የሚሰሩ እንትኖች ሞተር ነው የምናገኘው። ከዛ ውጪ ግን ከውስጥ ውስጥ ላይ ያሉት ነገሮች technology wise ከዛ ከዛ አንጻር ኤሌክትሪኮቹ ለቴክኖሎጂ አመቺ ስለሆኑ ማለት ነው፣ ከሱ ከሱ አንጻር የተሻሉ ናቸው ኤሌክትሪክ መኪኖች። ከዛ ውጪ ግን እንዳልኩሽ ከነዳጁ መኪኖ ላይ የሚያመጧቸው ብዙ ተጨባጭ ወይም ደግሞ ያው ተመሳሳይ ነገሮች ስለሆኑ፣ መኪና መኪና ስለሆኑ እነዚህ ነገሮች ተመሳሳይ ናቸው። ያው የሚጨመሩ part ኦች ይኖራሉ እዚህ መኪና ላይ፣ inverter፣ converter፣ ለ charger ኡ ደግሞ onboard charger የሚባሉ part ኦች አሉት። ከዛ ውጪ አብዛኛው ነገር የትንሿ ባትሪ የነዳጅ መኪና ላይ የምናገኛት እዚህም ላይ አለች። የ auxiliary ባትሪ ወይም ደግሞ low voltage ባትሪ 12 ቮልቷ ማለት ነው።
እሷም አለች። ከዛ ውጪ ግን አብዛኛው ነገር እንደ ልዩነት ሳይሆን አንዱን በአንዱ እንደመተካት ነው እኔ የማስበው። ስለዚህ እዛ ላይ የነበረውን part አምጥቶ ወደ ኤሌክትሪኩ ሲመጣ ግን ሌላ አይነት ሌላ part ግን ተቀራራቢ የሆኑ እንትኖች ናቸው፣ part ኦች ናቸው የሚያደርጉት።
ሀገራችን ላይ ኤሌክትሪክ መኪና ብቻ እንደመፈቀዱ እኛ ደግሞ እንደዚህ ኤሌክትሪክ ቻርጅ ማድረጊያ ቦታዎች በጣም ችግር ነው። ሌሎች አለማት ላይ ኤሌክትሪክ መኪና በደንብ ተጠቃሚ የሆኑ ሀገራት ላይ የአስፋልት መንገዶች ሁሉ አሉ። ስትሄድባቸው እያሽከረከርክ ስትሄድ ቻርጅ እያደረጉ የሚሄዱ ማለት ነው ኤሌክትሪክህን።
ልክ ነው። አዎ፣
እዚህ እንደዚህ አይነት ነገሮች የሉም እና ያንን ማግኘትም ስለማይቻል ብዙ ጊዜ ከከተማ ርቀው መውጣት አይችሉም እነዚህ መኪኖች።
አዎ፣ ልክ ነው።
እንዴት ቢሆን ጥሩ ነው ብለህ ታስባለህ? ይሄስ ነገር መታሰብ አልነበረበትም ወይ እነዚህ ብቻ ሲፈቀዱ?
ምንድነው አሁን ቅርብ ጊዜ ያየሁት ነገር ምንድነው? Maybe ሰው አስተውሎት ሊሆን ይችላል። ከቦሌ ወደ መገናኛ የሚወስደው መንገድ ላይ ከመብራቶቹ እኩል ያው መብራቱ ላይ ባለው system አማካኝነት ቻርጅ ማድረጊያ ወይም ደግሞ ለቻርጀርም እንዲመች አድርጎ ሰው እዛው መንገዱ ላይ ቆሞ ቻርጅ እንዲያደርግ የሚያደርጉ system ኦች እንደተስተካከሉለት አይቻለሁ። ግን ደግሞ ሙሉ ለሙሉ አሁን ስራ አልጀመሩም።
Okay።
ያው ከቴሌ ጋር አንዳንድ እንትኖች ስላሉት ሊሆን ይችላል እና በቀላሉ በካርድ ወይም ደግሞ በቴሌ ብር ይሁን እርግጠኛ አይደለሁም፣ ግን በዛ ከፍለው ቻርጅ ማድረግ ይችላሉ። ሌላው ግን አስመጪዎች ምን እያደረጉ ነው? ከነሱ መኪኖቹን ለሚገዙ ሰዎች እዛው በመሸጫ ቤታቸው ሄደው ቻርጅ እንዲያደርጉና አንዳንዶቹ እንደውም የ DC፣ DC ማለት ፈጣን ቻርጅ ያላቸው እስከ 180 ኪሎዋት ቻርጅ ማድረግ የሚችሉ መኪኖችን ቻርጅ እንዲያደርጉ ራሳቸው አስመጪዎቹ በራሳቸው ተነሳሽነት አምጥተው እየገጠሙ አይቻለሁ። ከከተማው ይዞ መውጣት ግን የሚያስቸግረው አሁን እንዳነሳሽው የሚከብደው ነገር ምንድን ነው? ከከተማ ይዘሽው ከወጣሽ በኋላ ከከተማ ውጪ ይህንን access ማድረግ አይቻልም። ስለዚህ ያው አብዛኛውም ከተማ ውስጥም ያለው ሰው ቤቱ ወይም ደግሞ እንዳልኩሽ የመኪናውን የገዛበት መሸጫ ቤት ሄዶ ነው ቻርጅ እያደረገ ያለው። ስለዚህ ከከተማ ይዞት ከወጣ በጣም ለኤሌክትሪክ መኪኖች ቻርጅ ለማድረግ ትንሽ አስቸጋሪ ይሆናል። ሌሎች ሀገራት ላይ እንዳልሽው የመንገዶች ላይ በተለይ ዱባይ ላይ፣ አውሮፓም ውስጥ አንዳንድ ቦታዎች ላይ የባሶችን እንዲሁም አንዳንድ መኪኖች ላይ እየሞከሩም ይገኛሉ። መኪኖቹ ሲያልፉ ወይም ደግሞ ከስራቸው አስፋልቱ ላይ እንትኖቹን በማድረግ connect እንዲያደርጉ ወይም ደግሞ በዛው ሲያልፉ ቻርጅ ልክ ነው።
በዛው እያሽከረከሩ ቻርጅ እያደረጉ እንዲንቀሳቀሱ ማለት ነው።
ስለዚህ ቻርጅ እያደረጉ መኪኖቹ በዛው already ምናልባት ከቤታቸው ሲወጡ 20% ሊሆን ይችላል፣ ግን እየነዱት 80 ወይም ደግሞ 100ም ሊደርስላቸው ይችላል።
አዎ።
እና እሱ ነገር እዚህም ሀገር ቢሆን ተስፋ የምናደርገው ነገር ነው፣ በጣም አሪፍ ነገር ስለሆነ። ምክንያቱም እየነዳን መኪናችን ቻርጅ የሚያደርግ ከሆነ ስለ ቻርጀርም አንጨነቅም። ግን ደግሞ ያ ደግሞ ራሱን የቻለ የዋጋ እንትን ሊኖረው ይችላል። ምክንያቱም ብዙ ወጪም ሊያስወጣን ስለሚችል እንደ ሀገር። ግን እሱ እስኪጀምር ድረስ አሁን እየተሰሩ ያሉት ነገሮች እንዳልኩሽ እነዚህ ነገሮች በከተማው ዙሪያ ቢሆኑ ደግሞ more ለኤሌክትሪክ ተጠቃሚው እንዲሁም ደግሞ እንደዚህ ሜትር ታክሲ ለሚሰሩት፣ እንደዚህ አይነት ስራዎችን ለሚሰሩ ሰዎች በቀላሉ በቆሙበት ቦታ ቻርጅ ማድረግ የሚችሉ ከሆነ ያው ሰው ሙሉ ለሙሉ ወደ ኤሌክትሪክ ይመጣል ብዬ አስባለሁ። ምክንያቱም ተጠቃሚ የሚሆነው እሱ ነው። ከዛ ላይ ደግሞ ብዙ ለነዳጅ የሚያወጣው ወጪ እዚህ ላይ save ያደርገዋል ማለት ነው። ስለዚህ ኤሌክትሪክ መኪኖች ከዚህ ከዚህ አንፃር የተሻሉ ያደርጋቸዋል። ግን እነዚህ ነገሮች መጀመሪያ ያው ቢሟሉ ለኤሌክትሪክ ተጠቃሚውም የተሻለ ይሆናል።
አዎ፣ እንደ ቢዝነስም ቢያስቡበት በጣም መልካም ቢዝነስ ነው ብዬ አስባለሁ።
ልክ ነው።
ምክንያቱም ከዚህ በኋላ ሁሉም ሊገለገል የሚችል ኤሌክትሪክ መኪና ከሆነ ከከተማ አለመውጣት ደግሞ አይቻልም።
አይቻልም።
እና ብዙ ጊዜ መኪናም በጣም አስፈላጊ ሆኖ የምታገኘውም ደግሞ ከከተማ ከተማ ለመንቀሳቀስም ስትፈልግ ነው።
ልክ ነው።
እና በዚህ ሁኔታ ውስጥ ኤሌክትሪክ ቻርጀር ቦታዎችን መዘርጋት፣ እንደዚህ አይነት ነገሮችን ማመቻቸት በግለሰብ ደረጃም እንደዚህ ቢያስቡበትና ቢሰሩበት መልካም ይሆናል ብለን እናስባለን።
አዎ፣ ልክ ነው።
እና የሌሎችን ችግር የሆነውን ነገር በመፍታት የምታመጣው ቢዝነስ በጣም መልካም የሆነ ቢዝነስ ነው የሚሆነው።
አዎ፣ ለገንዘብ መቀየር ይችላሉ። አሁን ዋና ዋና ከተሞች ላይ ለምሳሌ ያየኋቸው የአዋሳ ላይ እንደዚህ በግለሰብ ደረጃ ቻርጀሮችን የገጠሙ አሉ። አዳማ ላይ እንደዛው። እንደዚህ ዋና ዋና የሚባሉት ከተሞች ላይ ራሱ ቢገጠም በጣም ሰው በቃ እዛ ደርሶ ቻርጅ አድርጎ ተመልሶ ይዞ የመምጣት እንትን አለው።
ቻርጅ አድርጎ ተመልሶ የመምጣት።
በዚህ አሪፍ የሚያደርጋቸው ያው hybrid መኪኖች ለዚህ አሪፍ ናቸው። Even charge የሚደረጉትም plug-in hybrid ኦችም ምናልባት ቻርጅ ባታደርጊያቸውም የፈለግሻቸው እና ደግሞ አሁን ላይ ቅርብ ጊዜ እየመጡ ያሉት መኪኖች እስከ 2000 ከዛም በላይ ኪሎ ሜትር የሚሄዱ ናቸው።
ነዳጅ አዎ።
ባለፈው አንስተነው ነበር እና 2000 ኪሎ ሜትር ማለት በደንብ ምናልባት ወደ ባህር ዳር ምናምን የሚሄዱ ሰዎች ደርሶ መልስ ይችላል ማለት ነው። ስለዚህ ኤሌክትሪኮቹንም ኪሎ ሜትራቸው ከጊዜ ወደ ጊዜ እየጨመሩ ነው። አሁን ከተማችን ላይ ራሱ 700 እና ከዛ በላይ የሚሄዱ ኤሌክትሪክ መኪኖች አሁን ላይ እየገቡ ነው እና እነዚህ ነገሮች እየጨመሩ 1000 ከዛም በላይ የሚሆኑ ከሆነ በቀላሉ ምናልባት በከተማ ውስጥ ለመንቀሳቀስ ከሆነ maybe 2 ሳምንት ምናምን ሊፈጅ ይችላል። ብዙ ማንንቀሳቀስበት ከሆነ፣ ብዙ የምንንቀሳቀስበት ራሱ ከሆነ ምናልባት በ5 ቀን 200 ኪሎ ሜትር ራሱ ብንሄድ ብዬ አስቤ ማለት ነው። ያው 150 አካባቢ ነው average። ስለዚህ ለሳምንት አካባቢ መጠቀም እንችላለን መኪኖቹን። ስለዚህ እሱም አሪፍ እንትን ነው፣ አማራጭ ነው።
በጣም ቆንጆ። ስለዚህ መርከሳቸው አንዳንድ እነዚህ መኪኖች ርካሽ ሆነው መገኘታቸው ማህበረሰቡ ላይ የሚፈጥረው ተጽዕኖ የለም?
ተጽዕኖ አለው ብዬ አላስብም። ተጽዕኖ ግን ከመጠቀም አንጻር ከሆነ አሪፍ ተጽዕኖ አለው። ግን ደግሞ ያው ኪሎ ሜትራቸውን በዛው ልክ እንዳልኩሽ የሚቀንስበትን ምክንያት አንደኛ ባትሪዎቹ ውድ ስለሆኑ፣ አሁን ባለው ያው ውድ ራሱን የቻለ እንትንም ቢሆን ግን ባትሪዎቹ ካሉት እንዳልኩሽ ከ30 እስከ 40% ስለሚይዙ የመኪናውን ዋጋ ያኛው እሱ ነው effect ኡ ለኪሎ ሜትራቸው እንዲጨምርና እንዲቀንስ የሚያደርገው።
አዎ።
ስለዚህ በጥሩ ጎኑ ነው እኔ የማየው።
በጣም ቆንጆ። አድማጮች እንግዲህ የተጠየቅነውን ጥያቄ መልሰን ከሆነ ሽልማት አለን። በ0944 72 12 72 ላይ አሁን ወደዚህ አምጥተን የአድማጮችን ምላሽ አይተን እንግዲህ ተሸላሚውን ይፋ የምናደርግ ይሆናል። የጠየቅናችሁን ጥያቄ ለማስታወስ ያህል እስካሁን ካነሳናቸው ኤሌክትሪክ መኪኖች ቅናሽ የሆኑትን የኤሌክትሪክ መኪኖችና ጥቅማቸውን እያብራራን ነበረ። በምን አይነት መልኩ ደግሞ ወደ ስራ መግባት ቢፈልጉ እንዴት ይሰሩበታል የሚለውን ነገር ለእናንተ ለአድማጮቻችን በሚጠቅም መልኩ እያደረሳችሁ ነው ያለው ዮናታንና ከዛ ውስጥ እንግዲህ ቅናሽ ደግሞ የጠራ ነው ቅናሽ በደንብ ቅናሹ ዋጋ ያለው መኪና የትኛው ነው ብለናችሁ ነበረ። ደጋግመንም ስላነሳ ነው እንግዲህ አትረሱትም ብለን እናስባለን። እሱን መልሱልንና ተመልሰን እንግዲህ የስፖንሰራችንን ማስታወቂያ እንስማ። አብርሃም ስዩም የዚህ ሰዓት ስፖንሰራችን ነው። አብርሃም ስዩም የሲኖትራክ እቃዎችን በክሪቴክ አስመጪነት ያስመጣል። እንግዲህ መኪኖች ላይ ግን አለ እንዴ ዋስትና? መኪና የመመለስ ነገር አላቸው ሻጮች እዚህ ሀገር?
እዚህ ሀገር እዚህ ሀገር የለም።
እንደዚህ አይነት
ግን ምንድነው እዛ ቻይና፣ አሁን የቻይና መኪኖችን ስላነሳን ቻይና ላይ ዋስትና ይሰጣሉ። ምናልባት እንደ እንትኑ እንደ የ company ው ቢለያይም እነዚህን መኪኖች ለ200,000 ኪሎ ሜትር ሊሆን ይችላል። አንዳንዱ ለ500,000 ኪሎ ሜትር ሊል ይችላል። አንዳንዱ ደግሞ በአመት። ስለዚህ ይህን ያህል 5 ዓመት፣ 8 ዓመት፣ 10 ዓመት ዋስትና ይሰጣሉ። ያው ከ company company ስለሚለያይ ነው እንጂ እንትኖቹን እንትን ማድረግ ይቻል ነበር፣ mention ማድረግ ይቻል ነበር። ስለዚህ ከ company company የሚሰጡት እንትን ይለያያል፣ የሚሰጡት warranty ማለት ነው። እዚህ ሀገር ግን መኪኖቹ ልክ ከቻይና ሲወጡ warranty ያቸው ይነሳል። ስለዚህ እዚህ ሀገር ያው አንዳንድ ሰው ለነጋዴዎች ለመሸጥ እንዲመቻቸው እነዚህ መኪኖች warranty እኛ እንሰጣለን ሊሉ ይችላሉ። ግን ከ company ው ሳይሆን በራሳቸው ተነሳሽነትና ደንበኛን ለመሳብ ነው።
ራሳቸው ደንበኛን ለመሳብ። እሱ መልካም ነው። መተማመን ሲኖር ጥራት ላይ ሳትጠራጠር ስትቀር ብዙ ጊዜ እንዲህ ከሚነገረው ከሚዲያ ማስታወቂያ ይልቅ ተጠቃሚው የሚነግረው ማስታወቂያ ትልቅ ነውና እንደሱ መደረጉ መልካም ነው ብለን እናስባለን።
ልክ ነው። አዎ፣ አዎ፣
ስለ ኤሌክትሪክ መኪናዎች እንግዲህ ቅናሽ ነው ያልነውን ጥቀሱ ብለን ጠይቀናቸው ነበረ። ዛሬ የሚያሸልመው ጥያቄ እሱ ነበረ። ብዙዎች ሞክረዋል፣ ግን ሙሉውን የመለሰልን አንድ አድማጭ አግኝተናልና በ0919 መጀመሪያው መጨረሻው ደግሞ 86 ዊሊንግ 1.4 ሚሊዮን ብሎ መልሷል። ስለዚህ ምላሹ እሱ ነው።
ልክ ነው።
መኪናውን አንሸልመውም እንግዲህ ካርድ እንሸልመዋለን። እንደሱ አይነት show አይቼ ነበረ። የዚህን መኪና አልብሶት ነው መኪናውንና የዚህን መኪና brand መገመት ከቻልክ መኪናውን ትወስደዋለህ ነበረ ጥያቄው። ብዙ ሰዎች አይተዋል እሱን ቪዲዮ።
እንግሊዝ ውስጥ ነው።
እና ግን የእውነት ይወስደዋል እያልኩኝ ነበረ።
ያው እነሱ ሀገር ላይ used መኪና ስለሆነ፣ እነሱ የሚሰሩት እንደዚህ አይነት ስራ ስለሆነ፣ I think ካልተሳሳትኩኝ ቦቲም ይባላሉ።
በትክክል ቀላል ስለሆነ
እንደዚህ አይነት እንትን ነው ፕሮግራማቸውም፣ መኪና መሸለም ነው።
መሸለም ነው።
ያው የሰውን የሆነ ያህል በ5 ዶላር ሊሆን ይችላል። ያው በእነሱ ሀገር እንትን ከዛ በሱ እንትን ይሸልማሉ። እንደዛም አንድ ቀን
አንድ ቀን ወደፊት እንግዲህ ጂ አውቶሞቲቫችን እንደዚ አይነት ሽልማት አድርጎ አድማጮችን የሚያስደስት ይሆናል ብለን ተስፋ እናደርጋለን። ዛሬ ግን የካርድ ሽልማታችንን እናደርሳችኋለን ማለት ነው። ብዙ ነገሮችን አነሳን ስለ ኤሌክትሪክ መኪናዎች፣ ቅናሽ ዋጋ ስላላቸው መኪናዎች እንደዚሁ በደንብ ስናብራራን የቆየ ነው። ስለ ባትሪ ሁኔታቸውም ስለ ቻርጀርም ሀገራችን ውስጥ ስላሉ ነገሮችም አነሳን። አንተ አልተነሳም የምትለውና ሰዎች ማወቅ አለባቸው የምትለው ጠቅለል አድርገህ ማስተላለፍ የምትፈልገው ነገር ምን አለ?
ያው የኤሌክትሪክ መኪኖች ላይ እና አዳዲስ መኪኖች ላይ በብዛት እንደ ያው ጥሩ ጥሩ side ኡን ብቻ ስላነሳን አሁን ደግሞ ያለውን እውነታም እንትን ማለት ስላለብን፣ ኤሌክትሪክ መኪኖች ላይ ሲጀምሩ የዛሬ አመት 2 አመት አካባቢ ጥገና ወይም ደግሞ ጥገና የሚያደርጉላቸው ሰዎች በጣም ጥቂት ስለነበሩ ዋጋቸውም ሲጠገኑ ትንሽ ከፍ ያለ ነበር። ከነዳጅ መኪኖቹም ከ hybrid፣ የ hybrid እንኳን መሀል ላይ ስለሆነ ግን ከነዳጅ መኪኖች ጋር ስናወዳድር ጥገናቸው ትንሽ ከፍ ያለ ነበር። ከዛ ውጪ ደግሞ እንዳልኩት የ spare part ም ችግር ነበረባቸው። Spare part ያው አዳዲስ መኪኖች ሌሎቹም ላይ የነዳጆቹም ላይ spare part ትንሽ አስቸጋሪ ነው እና እነዚህ ሁለት ነገሮች ናቸው እንደ ጉዳትም ባይሆን ግን ደግሞ እንደ መጥፎ side ወይም ደግሞ ትንሽ ሰውን ወጪ ሊያስወጡት ይችላሉ ብዬ የማስባቸው። አደጋ ሲደርስ spare part፣ ጥገናው ደግሞ ያው ኤሌክትሪክ መኪኖች ጥገና በየጊዜው እንደ ነዳጅ መኪኖች ጥገና ስለሚያስፈልጋቸው እነዚህ ነገሮች እንትን ናቸው፣
አስፈላጊ ናቸው።
ልክ ነው። እነዚህ ማሰብ አለባቸው።
በጣም እናመሰግናለን ዮናታን ስለነበረን ጊዜ። አድማጮች እንግዲህ ዘግየት ብላችሁ የሬዲዮ መስመራችሁን ለከፈታችሁ ከዮናታን ጋር ዛሬ ቆይታ ስናደርግ የነበረው ስለ ኤሌክትሪክ መኪናዎች ነው። ኤሌክትሪክ መኪኖች ላይ በደንብ expert ልንለው እንችላለን ዮናታንን። ቅናሽ የሚባሉት የኤሌክትሪክ መኪናዎች ደግሞ ምንድን ናቸው? ከሀገራችን ጋር የሚሄዱት የትኞቹ ናቸው? እንዴት መጠቀም እንችላለን? የሚሉትን ነገሮች ስናብራራ ቆየን። የት ያገኙ? Social media ህንም አስተዋውቃቸው።
እሺ፣ በዮናታን ደስታ ቴሌግራም፣ ቲክቶክ፣ ኢንስታግራም እና ዩቲዩብ ላይ ዮናታን ደስታ ብለው እኔን ማግኘት ይችላሉ።
በጣም ጥሩ። እንግዲህ ለእናንተ ጠቃሚ የሚሆኑ መረጃዎችን እዛ ላይ ታገኛላችሁ ማለት ነው። ጄኤፍኤምን የዛሬ ሳምንት ጄ አውቶሞቲቭን ለማግኘት እንደው ናፍቆቱ ካላስቻላችሁ በጄ አውቶሞቲቭ @JFM በሚል የፌስቡክ ገጻችን ልታገኙ ትችላላችሁ። በዚሁ ስም በተመሳሳይ ቴሌግራምም ፌስቡክም እንደዚሁ አለን፣ ዩቱብም አለን። በነገራችን ላይ ይሄ የሬዲዮ ፕሮግራም ራሱ ሁልጊዜ ቪዲዮ የሚደረግ ነው። ራሱ ጣቢያው ቪዲዮ ያደርገዋልና እኛ ደግሞ በ social media ዎቻችን ላይ post እናደርገዋለን።